አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኛ ጋር አልሐምዱሊላህ ረብል ዓለሚን። የአላህ ሰላም እዝነትና ራህመት አይላችሁ ውድ ቤተሰብ። ለቻናላችን ደግሞ አዲስ ከሆናችሁ like፣ share እንዲሁም subscribe ያደረጋችሁ አብራችሁን ቆዩ። Comment መጻፍ አትርሱ። በዛሬ ቪዲዮአችን ላይ ሰይዶም መልስ ሰጥቷል ማለት ነው። ሱመያም እንደምታዋት መልስ ሰጥቷል ላይ በዛሬው ቪዲዮ ለትንሽ ለአንድ ወር ለሁለት ወር ብሎ ሄዶ እንግዲህ እውነት የሚሆን ውሸትም አላሁ አለም ፈጣሪ ብቻ ይወቅ በሁለታቸው መካከል ያለውን። ሀያት የምትባል እንግዲህ አንድ ባለትዳር ወንድ የሆነን ሰው አፈቀርኩኝ ማስፈራሪያ መድኃኒት እጠጣለሁ እያለች ነው ማለት ነው። እንዴት ሞት ተረክሷል ማለት ነው። ሀገራችን ላይ ስናስበው አንዳንድ ጊዜ prank የማይወስናቸው ወይም ደግሞ ጥሩ ያልሆኑ prank ኦች እየሰራን የሰው ልብ መስበር ማለት ነው። እሱ እኔ አልወዳትም ግን እንዳትሞት ስለምፈልግ ነው እሷን ግዴታ ተገድጄ ላገባ የተነሳሁት እያለ ነው። ብታሰርሳ ቢገሉኝሳ፣ እሷ ደግሞ አደባባይ ላይ አዋርዶኛል፣ እንደምወደው ድሮም አብረን ስላደግን ድሮም እወደው ነበር። ስለዚህ በጠየቀኝ ጥያቄ መሰረት ተቀብየዋለሁኝ። ከዛ በኋላ prank ነው ሲል ወደ ውጭ እንኳን መውጣት አልችልም። ደግሞ ሀገራችን ላይ ታውቃላችሁ የክሌ ልጅ እንደዚህ ብሎ እንደዚህ ስለሚባል የሰው ፊት መሸከም አቃተኝ። ቤተሰቦቼ በእኔ አፈሩ። እኔ ወደ ውጭ መውጣት አልቻልኩም እያለኝ ነው። ሱመያም እንግዲህ እንደምታዋት የብዙ አመት ትዳሯ በአንዲት ልጅ በሷ ምክንያት ሊፈርስባት ነው ማለት ነው። እሱም እንግዲህ እያለቀሰ ይገኛል። ልጆችን አላሳይም አለችኝ ሱመያ፣ በቃ ልጆችን ከለከለችኝ እያለ እሱ ሚዲያ ላይ ይናገራል። እሷ ደግሞ ዛሬ በሰጠችው መልስ ባታወራውም ባትናገረውም ካሜራ አለ መሰለኝና እኔ ባላሳየውም ያያቸዋል፣ ትከታተለን ነው የሚውለው ሰይዶ። እሱን ብታገቢ አላርምሽ ነው የምታረጀው። በጣም ብዙ ነገሮች አሉት፣ ሚስጥር እንዳላዋጣ ሚስጥር እንዳልዘረግፍ እያለች እየተናገረች ነው ማለት ነው ሱመያ። አንድ ሰው በትዳር እስካለ ህይወቱ ድረስ አብሮ ይኖራል። ከተለያየ ራሱ የባሉን ወይም ደግሞ የባሏን ወይም የሚስቱን ኤብ በሚዲያ ማውጣት አይደለም ለምትወድ ጓደኛ መንገር በጣም አግባብ አይደለም። አንደኛ ሀራም ነው፣ በእስልምናም አይፈቀድም። ሲጀመር የልጆቹ አባት ነው፣ እሱም የልጆቹ እናት ናት። ይህን ያክል አብረን ደውለን እንለምናታለን እኮ ነው ያለው። እንዴ እህት እኮ ላምጣልሽ አይደለም ሌላ ሌላ ሚስት ላግባብሽ ተብሎ ሚዲያ ላይ እያለቀሰ እንደው በእናንተ እስኪ ቢሆን እስኪ ፍረዱ ማለት ነው። ምን ትላላችሁ? ምን መልስ ትሰጣላችሁ ማለት ነው? እሷ ተናግራለች። በፊት ብዙ ጊዜ ለምኝነት አለው ሁለት የማግባት አላማው እቅዱ ስላለው እኔም ባላልኩትም አረብም እጅ ጠይቄለት ነበረ። ግን አረቢቱ ያንቺ ጓደኛ ሁኜ እንዴት ያንቺን ባላገባለሁ ብላ እምቢ ብላኝ ነው ያለችው ሱመያ። ብዙ ጊዜ prank ምን አይታችሁ ከሆነ ያው እንዲያገባ ነው እሷ የፈቀደችለት። ግን እሱ መጀመሪያ አስቦበት አቅዶበት ነው እንጂ ይህን ነገር ኢትዮጵያ ሄዶ እዛው ቀርቶ ይሄንን ጉርጣጣ በ prank ያመጣው ለልጆቹ ቢያስብና ለእኔ ቢያስብ ይመለስ ነበር ቀጥታ ወደ የመን እያለች ነው ሱመያ። በነገራችን ላይ ስሜቷን እየተቆጣጠረ ነው፣ ጎበዝ ናት። እንደዚህ ያለ ነገር ሲመጣ ሰውም እየደወለ ሁሉም የራሱን አስተያየት ይሰጣታል፣ ምን ይላታል እና ብቻ ከባድ ነው በእውነት ብዙ ወጣ ውረዶች እንዳሳለፉ ተናግረዋል። ልጅ እምቢ ብሏቸው በግድ ልጅ እንደሰጣቸው አላህ አይታቸዋል። በለቀቁት ቪዲዮ በለቀቁት ሁሉም ነገር ማለት ነው። እና ያ ሁላ መከራ ያ ሁላን እንትን አሳልፈው ዛሬ ላይ ደግሞ በአንዲት ምንም በማመጥነው ምንም እንትን በማትል ልጅ እንግዲህ የልጅነት ሚስቱን በሷ ሊቀይር ተነስቷል። በዛ አጋጣሚ አስቸጋሪ ነው ማለት ነው። ወንድ ልጅ እንዴ ምን ነው በእስልምና እስከ አራት ይፈቀዳል። አራት ማግባት ችግር የለውም አራት ድረስ ይፈቀዳል እየተባለ የመጀመሪያዊቱን አስተካክለው ሳይይዙ ተቤት ኪራይ ሳያወጡ እዛው ድህነቷን እያከከች ሁለተኛ ሚስት የሚመኙ ሰዎች አንዳንድ ጊዜ በጣም ከባድ ነው። እንዴ ማን ነው ሁለተኛ ሚስት ተፈቅዷል እያለ ዝም ብሎ እያመጣ በላይ በላይ የሚጨምረው ማለት ነው? እንዴ እስከ መቼ ድረስ ነው? መጀመሪያ እንዴቱን አስተካክለው ሳይይዙ ሁለት ሚስት ይመኛሉ። እና እናንተ ብትሆኑ ምን ታደርጋላችሁ? ቤተሰብ ይሄን ነገር ትፈቅዳላችሁ ለባሎቻችሁ ወይስ ደግሞ አትስማሙም?
እስኪ comment ላይ ያስቀምጡልኝ። ለቻናላችን ደግሞ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ውድ ቤተሰብ እስኪ እኛንም አሳድጉን ማለት ነው። ድራማ ይሁን ምን ይሁን ብቻ አላውቅም፣ ግን ሱሚያ ስትናገር ስሜታዊ ሆና ነው፣ በፊቷ ያስታውቃል ማለት ነው። በእውነት አብዛኛው ሰው prank ነው እየተመካከሩ ነው እያሉ ነው፣ ግን እየማለች ነው። Prank ኡ ምኑ ላይ ነው? ይህን ያክል ማላ እየማለች prank ነው ብዬ አላስብም። እንደዚህ ስሜታዊ ሆና እየተናገረች እና ደግሞ አንድ ወንድ ልጅ ማግባት ካልፈለገ በሀገራችን መታሰር ተጀመረ እንዴ? እኛ ሳናውቀው አላገባም ካለ እሱ እኮ ሽማግሌዎቹ እያስተካከሉ ነው የሚስተካከለውን ነገር ሰርጉ እንትን እያለ ነው እያለ ነው። እሷ ደግሞ ልጅቷ ታታገባኝ የትም ቦታ አትሄድም፣ ተህርክ ታንቄ ነው የምሞተው። ስለዚህ አንተ ሚስትህም ቀብሬ መታችሁ ተቀብሩኛላችሁ ነው ያለችው። በጣም ነው የሚያስቸግረው። ማለት ማስፈራሪያ ሰው ወንድ ልጅ ፍቅር ከሌለው ካልፈለገ ለማስፈራሪያ ብቻ ብሎ ራሱ ቢያገባት ነገ ይፈታታል። ለምን ፍቅር ከሁለትዮሽ ሲሆን ነው። እሷ ብቻ እየወደደችው እሱ ካልወደዳት ምንም አይሰራም ማለት ነው። አንደኛ ልጆችን ሳላይ ውዬም አለ ሰዓትም እንኳን አይደለም ውሎ ማደር ለሰዓት ያክል እንኳን ራሱ አልተሐመልም። የልጆችና በጣም ነው የምወዳት፣ በምንም ነገር ልቀይራት አልችልም። ግን የዚችኛቱን ህይወት ለመታደግ ነው የማገባው ተገድጄ እንጂ ወድጃት አይደለም፣ አልወዳትም ነው ያለው በዛሬው ቪዲዮ ላይ። አንድ ወንድ ልጅ ካልወደዳት ይሄንን ያክል ቪዲዮ ደቅኖ ሰርጋችን ሊቆረጥ ነው፣ ላገባሽ ነው፣ ሽማግሌዎቹ እያስተካከሉ ነው፣ ጥቂት ነው የቀረን ታገሺ ብሎ ነገር አለ እንዴ? ጭራሽ እኮ በቃ እየተነካኩ እየተሻሹ ነው የሚመጡት ማለት ነው። ከባድ ነው። ውሳኔው ምን እንደሆነ ባላቅም እንግዲህ በቀጣይ ቪዲዮ ምን እንደሚያሳውቁን እናያለን ማለት ነው። Prank ነው፣ prank እየሰራ ማችም የሚዲያ ሰው ስትሆኑ ያው prank ነው የሚበዛው አብዛኛውን። ግን እሷንም prank እያደረገ ከሆነ ሱመያን በጣም ተሳስቷል። ስሜቷን ከሰበረ ቅስሟን ከሰበረ በኋላ prank አይደለውም አይደለም ራሱ ቢላት አታምንም። ኒካ ስራህ መተህ ነው ነው የምትለው እና ከባድ ነው። አንዳንድ ሰዎች prank ስታደርጉ ምን እንደሚመጣባችሁ ማየት አለባችሁ ማለት ነው። ብዙ ሰው prank በመደራረግ ትዳራቸውን እየፈረሱ ነው። ጥሩ ሰው ናቸው፣ ጥሩ ባለትዳር ናቸው የሚባል ሁሉ በሚዲያ የምናውቃቸው ያው ከትዳራቸው እየተበተነ ነው ማለት ነው። እና አንድ ሰው ሌላ ስንት ስራ የሚሰራ እያለ በቪዲዮ ላይ ስለ ትዳር ሚዲያ ላይ እያወጡ ትዳራቸውን መበተን ጥሩ አይደለም። እንግዲህ ደግሞ ምላሹ ምን እንደሆነ ሰርጉን አግብቶ ይለቃል ወይስ ቀጥታ ወደ የመን ይመጣል ወይስ ሱመያ ትሄዳለች የሚለውን ደግሞ በቀጣይ ቪዲዮ እንግዲህ እናያለን ማለት ነው። የዛሬ ቪዲዮአችን ይህንን ይመስላል። Like፣ share፣ subscribe እያደረጋችሁ አብራችሁን ሆኖ ውድ ቤተሰብ አበረታቱን፣ የሱመያ አድናቂዎች ማለት ነው። Comment ም እየጻፋችሁ subscribe ም እያደረጋችሁ እኛንም አሳድጉን። ውድ ቤተሰብ አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያደርግልን፣ ሰላሙን መልስልን። ሁሉም ነገር ሀገር ሰላም ሲሆን ነው። በያላችሁበት አላህ ይጠብቃችሁ፣ ወጥቶ ከመቅረትም አላህ ይጠብቀን። በቀጣይ ቪዲዮ እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ።